የእግዚአብሔር ቃል በሚል ነው እና የእግዚአብሔር ቃል የሚለውን እናያለን። አንዴ በእግራችን እንቁምና ጥቂት ደቂቃዎች በእግራችሁ ቁሙና ዮሐንስ ራእይ ምዕራፍ 19 ላይ፣ መጽሐፍ ቅዱስ ብዙዎች አላችሁ። ራእይ ምዕራፍ 19 ላይ፣ ምዕራፍ 19 ላይ ከቁጥር 11 እስከ 13 አነባለሁ በጌታ በኢየሱስ ስም። ሰማይም ተከፍቶ አየሁ፣ እነሆ አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ቁጥር 12፣ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ፣ ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ዘዳግም እንደቆማችሁ ዘዳግም ምዕራፍ 32፣ ዘዳግም ምዕራፍ 32፣ አንዴ ዘዳግም ምዕራፍ 32 ላይ ሄዱና ቁጥር 47 ላይ መጽሐፍ ቅዱስ እንዲህ ይላል፣ ይህ ነገር ሕይወታችሁ ነው እንጂ ለእናንተ ከንቱ አይደለምና ይላል። እኔ ግን በትርጉሙ መጽሐፍ ቅዱስ ላንብብ። ምን ብሎ ይናገራል? የእግዚአብሔር ቃል ቃሎቹ ለእናንተ ሕይወታችሁ ናቸው እንጂ ባዶ ቃሎች አይደሉም ይላል። የእግዚአብሔር ቃል ለእናንተ ሕይወታችሁ ነው እንጂ ባዶ ቃሎች አይደሉም ይላል። እስቲ አንዴ እንደቆማችሁ የእግዚአብሔር ቃል በሉ፣ ለእኔ በሉ፣ ባዶ ቃል አይደለም በሉ። ጌታ ባርካችሁ፣ ቁጭ በሉ። አሁን ቶሎ ቶሎ ብዬ ባጭሩ እናገራለሁ። ቶሎ ብዬ በጣም ሰፊ portion ነው የጀመርነው። ስለ እግዚአብሔር ቃል ስናስብ መጀመሪያ አንድ ምሳሌ ልናገር። አንድ በሩቅ ምስራቅ የሚኖር ሰው ነበርና ንጉስ ነውና በጣም የከበረ ሉልን አመጣና በእያንዳንዱ ሉል ውስጥ ከላይ diamond አለው፣ መሀል ላይ የወርቅ ድቃቄቶች አሉ። Diamond ድቃቄ ያለው፣ መካከል ላይ ወርቅ ድቃቄ ያለው፣ መሀል ላይ የከበሩ onyx ምናምን ድንጋዮች ተከተውበታልና ያ ንጉስ ጠረጴዛ ላይ አስቀምጠና እንዲህ ብሎ ነገራቸው። ይሄ ሉል ውስጡ የአልማዝ ድቃቄ ያለው፣ የወርቅ ድቃቄ ያለው፣ የከበሩ ድንጋዮች ድቃቄ ያለው አለና ሳሰራ ይሄን ነገር ከ30 ዓመት በላይ ፈጅቶብኛል አለ። ሰው ሁላ በመደነቅ ሲያየው አንዱን ሰውዬ ከድግሱ መካከል ጠራና ይሄን ላስመርቅ ነው የጠራሁት አለ። Wow ብሎ ሲደነቅ በ color ኡ በስራው በምን ሲደነቁ መዶሻ ሰጠውና ንጉሱ ምን አለው? ይሄን የተደነኩበትን በጣም በብዙ ሚሊዮን የሚያወጣ ነገር ሰጠውና መዶሻ ስበረዋል። ሰውየው መዶሻውን ተቀበለና አይን አይኑን አየና ትንሽ ቆይቶ መዶሻውን ጣለው። ንጉሱ እንዲህ አለው፣ ይሄን አመፀኛ ወስዳችሁ 40 ግረፉልኛል። ለምን ሲባል አንተ ሰው አለው የከበረው የኔ ቃል ነው ወይስ material ነው አለ። ዛሬ ሰዎች የእግዚአብሔር ቃል አልከበረባቸው፣ መስበር የሚያቀታቸው ፍጥረታዊውን ነገር ነው። ንጉሱ ግን እንዲህ አለው፣ ቃሌ ነው የከበረው ከዚህ ነገር አለ። የእግዚአብሔር ቃል ከነገሮች በላይ የከበረ ነው። ሃሌሉያ! እስቲ ጩሁና አሜን በሉ አንዴ። መስበር ቢያስፈልግ እንሰብረዋለን። ጩሁና አሜን በሉ አንዴ። ስለዚህ ስለ እግዚአብሔር ትንሽ ነገር ላውራችሁ። ስለ እግዚአብሔር ቃል ከማውራትም በፊት ስለ እግዚአብሔር ላውራችሁ። እግዚአብሔር በብዙ ነገር ቢገለጥም ትልልቅ ግን መገለጫ የሆኑ ሶስት ነገሮች አሉ። አንደኛው ስለ እግዚአብሔር ሲናገር እግዚአብሔር ምጡቅ አምላክ ነው ይለዋል። እግዚአብሔር ምጡቅ አምላክ ነው ይለዋል። ምጡቅ ማለት ኢሳይያስ ኤኮ የለውም ማለት ጥሩ ነው አይደል? ጥሩ ነው ጌታ። ኢሳይያስ ምዕራፍ 46 ላይ ጌታ ሲናገር በማን ትመስሉኛላችሁ? ከማን ጋር ታስተያዩኛላችሁ? ከማን ጋር ታወዳድሩኛላችሁ? ካላቸው በኋላ እንዲህ ብሎ ነገራቸው። እኔ አላቸው ሲነግራቸው የአሕዛብ አማልክት አይደለሁም፣ ጣዖት አይደለሁም፣ ፊት future ኡን የማያውቅ አይደለሁም፣ ኋላውን የማይናገር አይደለም። ሰው ተሰብስቦ አምላክ አላለኝም። ሰው ተሰብስቦ እግዚአብሔር የሚል ስም አላወጣልኝም። እኔ አለ ስናገር ስለ እግዚአብሔር ሲወሰን እኔ ምጡቅ አምላክ ነኝ አላቸው። ኢሳይያስ 46። ምጡቅ የሚለው ቃል ከአማልክት የተለየ የሚያወራ አምላክ፣ የሚናገር አምላክ። እስቲ አሜን በሉ አንዴ። ሃሌሉያ። ከአማልክት የተለየ፣ ቁመቱ፣ ወርዱ፣ ስፋቱ ከመታወቅ የሚያልፍ፣ በማወቅ ትጀምራለህ እንጂ እግዚአብሔርን አውቀህ የማትጨርሰው። እስቲ አሜን በሉ። ሃሌሉያ። አምላክ ሲባል ይሄ ነው ምጡቅ አምላክ የሚለው። ሁለተኛው አምላክ የሚለው ቃል ሲናገር፣ አምላክ የሚለው ሲናገር sovereignty የምንለው ሉዓላዊ ነኝ ይለዋል። ሉዓላዊ ማለት የእግዚአብሔር ሉዓላዊነት የተገለጠው በስነ ፍጥረት ላይ ነው። ከዘፍጥረት ምዕራፍ 1 ላይ እስከ ምዕራፍ 2 ስናይ እግዚአብሔር ፈጠረ ፈጠረ ብሎ በሰባተኛው ቀን እግዚአብሔር አረፈ ይላል። ይሄን ሉዓላዊ የሚለው ቃል ኢዮሳፍጥ ሲናገር ምን ብሎ ተናገረው? ኢዮሳፍጥ ሲናገር ሁለተኛ ዜና ምዕራፍ 20 ላይ፣ መዝሙር 110 ላይ ሲናገር መንግስት ሁሉን ትገዛለች የሚለው የእግዚአብሔር አገዛዝ theocratic ይባላል። Theocratic የሚባለው የእግዚአብሔር አገዛዝ በስነ ፍጥረት ላይ ነው። ሰማይ የእግዚአብሔር ነው፣ ምድርም የእግዚአብሔር ነው። ስለዚህ ማንም ነገስታት ወደዚህ ምድር ቢገባ፣ ማንም ሰው በዚህ ምድር ቢኖር እግዚአብሔር ስለሚገዛው ስለሚያስተዳድረው የእግዚአብሔር ሉዓላዊነት ሰውየውን ምን ያደርገዋል? በላዩ ላይ አንሰራፍቶ ይይዘዋል። ስለዚህ ምጡቅ ሉዓላዊ የሚለው ቃል ትርጉሙ ከሁሉ በላይ፣ ሁሉን የፈጠረ፣ እቅድ አስቦ እቅዱን የሚያደርግ፣ ሃሌሉያ፣ ያቀደውን ሁሉ የሚፈጽም፣ ሁሉን የሚገዛ፣ የሚቆጣጠር የበላይ። እስኪ እግዚአብሔር የበላይ አሜን በሉ አንዴ። ሃሌሉያ። ሶስተኛው ስለ እግዚአብሔር ሲጠቀልለው ሕያው አምላክ ነው ይለዋል። Living being ይለዋል። ሕያው የሚለውን ቃል ሲናገር፣ አንዴ ስሙኝ። ሕያው አምላክ የሚለውን ቃል ሲናገር not only one way communicator፣ በአንድ way ብቻ አይደለም የምትናገረው። ሕያው ነው ሲባል ትናገረዋለህ፣ ይሰማሃል፣ ያናግርሃል፣ ትመልስለት። እስቲ አሜን በሉ አንዴ። ጣዖታት ጋር ብትሄዱ two way communication የለም፣ one way ነው። ለጣዖቱ ይሰዋሉ፣ ለጣዖቱ ላይ አድርገው ይመጣሉ። ጣዖቱ ግን ምን አያደርግም? አይመልስም። ስለ እግዚአብሔር ሲናገር ግን ሕያው የሚባል ሲጠራ ሕያው የሚለውን አምላክ ምን ብሎ ነው የሚናገረው? ስለ ሕያው ሲናገር የሚናገር፣ የሚሰማ፣ አሁን እንደዘመርነው የሚያይ፣ ሌላው ደስ የሚለው የሚታወቅ፣ ቀጥሎ ምን ይላል? ተፈልጎ የሚገኝ። ሌላው ምን ይላል? የቃል ኪዳን ስም ያለው። ሃሌሉያ። ቀጥሎ ምን ይላል? አድራሻ ያለው እግዚአብሔር። ጩሁና አሜን በሉ አንዴ። ሃሌሉያ። ስለዚህ ስለ እግዚአብሔር ቃል ከማውራታችን በፊት እግዚአብሔር የሚለውን የሚገልጸው ሉዓላዊ አምላክ ነው፣ ምጡቅ አምላክ ነው፣ ሕያው አምላክ ነው። አሁን ይሄ አምላክ ነው ቃሉን ምን ያደረገ የሰጠን። ስለዚህ መጽሐፍ ሲናገር ሙሴ ዘዳግም 32 ላይ እስራኤልን ሰብስቦ 12ቱን ነገድ ከመባረኩ በፊት እንዲህ ብሎ ነገራቸው። ከመባረኩ በፊት ምን አላቸው? እስራኤልን ሰበሰበና እስራኤል ሆይ ስማ፣ የምነግርህ ቃል ባዶ ቃል አይደለም። አሁን ሙሴ ከመመረቁ በፊት ያስጠነቅቃቸዋል። የምነግራችሁ ቃል ባዶ ቃል አይደለም። ባዶ የሚለውን እንግሊዝኛው vain ይለዋል። የግሪኩ ቃል ኬኖስ ይለዋል። ምንድን ነው ኬኖስ? ኬኖስ የሚለው ቃል አንዴ ነው። ኬኖስም ማለት ምን ማለት መሰላችሁ? ኬኖስ የሚለው ቃል የእግዚአብሔር ቃል የማይጠቅም አይምሰልክ፣ የማያፈራ አይምሰልክ፣ የማይፈጸም፣ ውጤት የማያመጣ፣ የማይሰራ አይምሰልህ። ቀጥሎ ኬኖስ የሚለው ከንቱ የሰው ቃል፣ ከንቱ የሟርተኛ ቃል አይምሰልህ ይላል። በአንጻሩ ምን ያደርጋል? የሚጠቅም ቃል፣ የሚያፈራ ቃል፣ የሚፈጸም ቃል፣ ውጤት የሚሰራ ቃል፣ ሕያው ቃል፣ የሚሰራ ቃል። እስቲ አሜን በሉ። ሃሌሉያ። ሰብስቦ ሲነግራቸው የእግዚአብሔር ቃል ይፈጸማል፣ ስራ ይሰራል፣ ውጤት ያመጣል። ሃሌሉያ ሃሌሉያ። እስቲ አንዴ አሜን በሉ ብሎ ይነግራቸዋል። የሚገርማችሁ ቶሎ ስሙኝ። አሁን ትልቅ ሙሴ ሲነግራቸው እንግዲህ አላቸው፣ ስባርካችሁ አላቸው፣ ባዶ ቃል አይደለም፣ የሚጠቅም ቃል ነው፣ የሚሰራ ቃል ነው። Future ን ይቀይረዋል፣ ህይወትን ይቀይራል፣ ነገን ይቀይራል፣ ህይወትን shape ይሰጠዋል። ኦ ሃሌሉያ! ጩሁና አሜን በሉ እስቲ አንዴ። የእግዚአብሔር ቃል ህይወታችሁን ይቀይረዋል፣ shape ይሰጣል፣ future ን ይቀይራል፣ ኑሯችሁን ይቀይራል፣ future ኣችሁን ያስተካክላል። ሃሌሉያ ብሎ ይነግራቸዋል። ስለዚህ ሲነግራቸው ስለ እግዚአብሔር ቃል ይሄ ቃል የእግዚአብሔር ቃል አፈወተ አምላክ ነው ይለዋል። የእግዚአብሔር ቃል አፈወተ አምላክ፣ አፈወተ አምላክ ማለት የአምላክ እስትንፋስ ምንድን ነው ይለዋል? ቃል ነው። አፈወተ አምላክ ነው። የአምላክ እስትንፋስ ነው። ከራሱ ከአምላክ የወጣ ነው። ሃሌሉያ! አምላክ ራሱ የሚጠቀምበት ነው። ጮኻችሁ እስቲ አንድ አሜን በሉ። ስሙኝ፣ አንድ ታሪክ ልንገራችሁ።
4 ላይ በ9 አገሮች ላይ አንድ ላይ ሱናሚ የሚባል ተከስቶ ነበረ። አሁን የጃፓኑ አለማውራችሁ 2004 ነው ሲከሰት። ሱናሚ የሚባለው ነገር ሲከሰት 2004 ነው። ታይላንድ፣ ኢንዶኔዥያን፣ ስሪላንካን፣ Indian ጠቅላላ ይሄን Indian Ocean ጨምሮ ሲነሳ የመጣው ሱናሚ ቁመቱ 37 ሜትር ነው። ነገር ግን ከመምጣቱ በፊት እንደ ነገ ሊመጣ ብሎ እንደ ዛሬ 250 ቱሪስቶች በ200 መኪና ሄደው ስሪላንካ ውስጥ ሲጎበኙ ምንም እንስሳ አልነበረም፣ ምንም ወፍ አልነበረም። ፈለጉ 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 እናጡና እንዴ ምንም ወፍ የለም፣ ምንም እንስሳ የለም፣ ምንም የሚጎበኝ ነገር የለም ብለው ቱሪስቶች ወደ ቤታቸው ተመለሱ። ከዛ በኋላ guide ኡ ምን አላቸው? Tourist guide ኡ አሁን ምንም የለም፣ ነገ ትመጡና እንስሶቹን ታያላችሁ አላቸው። እንስሳቶቹ ሲፈለጉ ምንም እንስሳ ልክ የታጠረ አይደለም፣ ልክ እንደኛ ሀገር ሰሜን ፓርክ እንደሚባለው ሄዳችሁ በየጫካው እንደሚበሩት ነው እና ምንም የለም። በኋላ ጠዋት ላይ በዝሆን አስቀምጠው፣ ያው ኤዥያ ካያችሁ በዝሆን አስቀምጠው ቱሪስት ይጎበኛሉና ቱሪስቶችን የጫኑ ዝሆኖች በሙሉ ተሯሩጠው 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 ተራራ ላይ ወጡ። ሊመልሷቸው ቢፈልጉ ወደሚጎበኝበት ቦታ ሊመልሷቸው አልቻሉም። ከ200 ሜትር በላይ ሮጠው ዝሆኖቹ ቱሪስቶቹን ይዘው ጠፉ። Within 5 minutes ሱናሚ እየበረረ መጣ። እንዴት ነው ሰው ጥፋት ሲመጣ ሳያቅ እንስሳት ጥፋትን የሚያውቁት? ለምን ብትሉ በተፈጥሮ በሳይንስ እንስሳት mysterious የሆነ connection ከተፈጥሮ ጋር አላቸው። ጃፓን ሀገር ሱናሚ ከመነሳቱ በፊት ዝሆኖቹ ሮጠው ምን አድርገዋል? አምልጠዋል። እንግዲህ እነዚህ ዝሆኖች፣ እነዚህ እንስሳት በተፈጥሮ በደመ ነፍስ በ instinct በደመ ነፍስ የሚመጣውን ጥፋት አውቀው ሮጡ። ለምን ሲባል ከተፈጥሮ ጋር mysterious የሆነ ምን አላቸው? Connection አላቸው። እኛ ደግሞ እነሱ በደመ ነፍስ ነው። እኛ ደግሞ ከእግዚአብሔር ቃል ልክ እነሱ ከተፈጥሮ ጋር mysterious connection እንዳላቸው እኛ ደግሞ ከእግዚአብሔር ቃል ጋር mysterious የሆነ connection አለን። እስቲ አሜን በሉ። ሃሌሉያ። ለምን ጮኻችሁ አሜን አትሉ? አለን እኛም። ስለዚህ ነው ሲመጣ ዳዊት ሲናገር ቃል መጣ አበረታኝ፣ ቃል መጣ አጽናናኝ፣ ቃል የልብ ደስታ ሆነኝ። በምን mysterious connection ከውስጣችን ጋር አለው። ጮሁና አሜን በሉ። ሃሌሉያ። ለምን አትጮሁምና አሜን አትሉ ማለት? ስለዚህ መጽሐፍ ስናወራ ስለ እግዚአብሔር ቃል ባዶ ቃል አይደለም፣ የማይሰራ ቃል አይደለም። አሁን misuse ና mislead ተደርጓል የእግዚአብሔር ቃል። አሁን አንድ ነገር ልናገር። እኔ አሁን ለሙሴ ትንቢት ልናገር። ሙሴ እግዚአብሔር ማዳጋስካር እልክሃለሁ ብለው አሁን ሙሴ እግዚአብሔር ሆይ ማዳጋስካሩን ወደ ጀርመን ቀይርልኝ ማለት አይችልም። ለምን? One way communication ነው። ከኔ ብቻ ነው የሚመጣው። የእግዚአብሔር ቃል one way communication አይደለም፣ two way communication ነው። ያናግርሃል፣ ትሰማዋለህ። አረ ጩሁና አሜን በሉ። ስለዚህ ይሄ ነው ህይወታችሁ ነው። ያናግርሃል፣ ትመልሰዋለህ። ስለ እግዚአብሔር ቃል ስናስብ አንድ ነገር ልንገራችሁ። ይሄ አፈውተ አምላክ ስለሆነ፣ ከአምላክ አፍ የወጣ ቃል ስለሆነ፣ ሕያውነት ስላለው ስነግረን ምን አለ? ይሰራል፣ ይነቅላል፣ ይተክላል፣ ታሪክን ይቀይራል፣ ህይወትን shape ያስይዛል። ኦ ሃሌሉያ! ጮኻችሁ እስቲ አሜን በሉ አንዴ። እንግዲህ አሁን እንዳልኳችሁ የእግዚአብሔር ቃል ላይ ብዙ ጭቅጭቅ አለ። እኔ ራእይ ብነግር ሁሉ ሰው ምን ብሎ ይቀበላል? አሜን ነው የሚለው። የሆነ ነገር ትንቢት ብነግረው ሰው ሁሉ አሜን ነው የሚለው አይደለ? ነገር ግን የእግዚአብሔር ቃል ሲናገር ሰው ቶሎ እንዳይቀበለው ሰይጣን መጀመሪያ የሚያደርገው ምንድን ነው? የእግዚአብሔር ቃልን ሰው እንዳይደሰት ያደርገዋል። የመጀመሪያው። ሁለተኛ ሰይጣን ሰውን የሚያደርገው ምንድን ነው? ይሄ መጽሐፍ በእጁ እንዲቀልለት ያደርገዋል። ሶስተኛ ይሄ ቃል ጳውሎስ ለተሰሎንቄ ሰዎች እንዳላቸው እንደ ሰው ቃል እንዲሰሙት አድርጎ ሰይጣን ያሳያቸዋል። ነገር ግን መጽሐፍ ሲናገር ይሄ ቃል አለ አፈወተ እግዚአብሔር ነው፣ ከእግዚአብሔር እስትንፋስ የወጣ ቃል ስለሆነ አለ። ሃሌሉያ። ወደድክም አልወደድክም አለ ከመጣ በኋላ በአንተ ላይ የሚሰራው ስራ አለ ይለዋል። ጮና አሜን በለው አለ። አይሁላችሁ አንዳንድ ቦታ ያው እኔም ስለማቅ ነውና አንዳንድ ቦታ ይሄን መጽሐፍ የእግዚአብሔር ቃል ሲወስዱት ፖለቲካ ይናፈቃችኋላችሁ ይላሉ። አዎ ሲባል ዳንኤል መጽሐፍን አንብብ። ከዛ ይቀጥላሉ። ፍቅር ይናፈቃል? አዎ መኃልየን አንብብ። ጥበብ ናፍቆሃል? አዎ ምሳሌን አንብብ።
ይሄ መጽሐፍ እንደ secular world አንተም ፈልገህ የምታገኝበት አይደለም። ይሄ መጽሐፍ የተጻፈው ክርስቶስን ፈልገህ ልታገኝ ነው። ሃሌሉያ! እስቲ ጩኹና አሜን በሉ አንዴ። ይሄ መጽሐፍ ከክርስቶስ ውጪ ማንንም አያወራም።
አሜን።
ጮኻችሁ አሜን በሉ እስቲ። የፖለቲካ መጽሐፍ አይደለም። የጥበብ መጽሐፍ አይደለም። የፍቅር መጽሐፍ አይደለም። የክርስቶስ እስቲ ጮኻችሁ አሜን በሉ አንዴ።
አሜን አሜን።
ስለዚህ አንዳንድ ሰዎች የሚቀበሉት ይሄን book እንደ self book ያዩታል። እንደ self book ያዩትና የጥበብ መጽሐፍ ለፖለቲካ ለፍቅር ብለው ይሸነሽኑታል። No፣ ይሄ መጽሐፍ አይደለም። ሶስተኛው ስለዚህ መጽሐፍ ልንገራችሁ አንድ ነገር በደንብ ስሙ፣ እስቲ በደንብ ስሙ። ይሄ መጽሐፎች በተለይ ከቅርብ ጊዜ ወዲህ ምን የሚል መጽሐፍ ተጻፈ? ይሄ መጽሐፍ ቅዱስ የ nutrition መጽሐፍ ነው ተባለ። ፓስተሩ ስሙ፣ የ nutrition መጽሐፍ ነው ተባለ።
እሺ።
ለምን መሰላችሁ? ሕዝቅኤል ምዕራፍ 4 ላይ ስሙኝ አንዴ። ሕዝቅኤል ምዕራፍ 4 ላይ እግዚአብሔር ለሕዝቅኤል እንዲህ ብሎ ነገረው። በስደት ምድር ሳሉ እንዲህ ብሎ ነገረው እግዚአብሔር። ጠመዥ ታደርግና ዘንጋዳ ታደርግና፣ ሕዝቅኤል ምዕራፍ 4 ላይ ነው። ስንዴ ታደርግና ባቄላ ታደርግና አተር ታደርግና ትፈጭና ምግብህን መብላት ትጀምራለህ አለው እግዚአብሔር። ያለማን? ለማን?
ለሕዝቅኤል።
ለሕዝቅኤል። ስሙ። ስለዚህ እግዚአብሔር ይህን ቃል ሲናገረው ስንዴ፣ ጠመይ፣ ዘንጋዳ፣ ባቄላ የበረከት ምግብ አይደለም። እስራኤል ከነዓን ሲገባ ማር ትበላለህ፣ ወተት ታፈሳለህ የተባለ ምድር ነው የገባው። ገብስ ትበላለህ፣ ምድሪቱ ትማሳለች ነው ያለው። ይሄ ግን ከስደት የተነሳ ነው እግዚአብሔር እንዲህ ጥርጥር ጥራጥሬ የስደተኛ ምግብ ትበላለህ። ከዛ አንድ ሰውዬ መጣና ይሄን አወጣና ሕዝቅኤል ዳቦ ተብሎ ዛሬ store ስትገባ ሕዝቅኤል ዳቦ ተብሎ ጠመጅ፣ ስንዴ፣ ባቄላ ምናምን ምናምን ተብሎ ብትበላ ለጤንነት ነው ተብሎ ሕዝቅኤል ዳቦ ተብሎ ዛሬ በአሜሪካ በእያንዳንዱ store ይሸጣል። ሕዝቅኤል ዳቦ ይባላል። ሕዝቅኤል bread ይባላል። ይሄ መጽሐፍ የ nutrition መጽሐፍ አይደለም። ይሄ መጽሐፍ የእግዚአብሔር ወንጌል ነው። አሜን በሉ አንዴ። አያችሁ፣ ወንጌል እየተጣመመ ሲመጣ ሰዎች ይሄንን የ nutrition ምግብ አደረጉትና ዛሬ ይሄን ጥቅስ ተጠቅሶ የሕዝቅኤል ዳቦ ተብሎ ይበላል። ሰዎች ምግብን ከውስጡ አወጡበት። አንዳንዶች ደግሞ ይሄ ቃል የሚመስላቸው መጽሐፍ ሲጻፍ አብዛኛው ጊዜ ብታዩ title ኡ ብቻ ነው የእግዚአብሔር ቃል፣ ውስጡ የእግዚአብሔር ቃል title ኡ ብቻ ነው።
Right.
እኔ አሁን ለምሳሌ እዚህ ጋር አንድ ቤት ብከፍትና እላዩ ላይ ምግብ ቤት ነው ብዬ ውስጥ ስትገባ አልቤርጎ ነው ብለህ፣ ስለዚህ ዛሬም የሚጻፉ መጽሐፍቶች እንደዛ ነው የሚመስለው። እላዩ ብቻ ነው እንጂ ክርስቶስ የሚለው፣ እላዩ ብቻ ነው እንጂ የሚለው ውስጥ ስትገባ ብትፈጨው ባዶ ነው። መጽሐፍ ግን ሲነግረን የእግዚአብሔር ቃል አለ። የእግዚአብሔር ቃል አፈወተ እግዚአብሔር፣ ኦ ሃሌሉያ! የአምላክ ቃል ምጡቅ የሆነ ሕያው ቃል መጽሐፍ ሲነግረን የሚሰራ ነው። ባዶ ቃል አይደለም። Text book አይደለም። አንተን ፈልገህ የምታገኝበት መጽሐፍ አይደለም። እስቲ አሜን በሉ አንዴ። ሃሌሉያ! እናንተ ራሳችሁን ፈልጋችሁ የምታገኙበት book አይደለም። እግዚአብሔርን ፈልጋችሁ የምታገኙበት ምንድን ነው? እስቲ መጽሐፍ ነው በሉ አንዴ። ሃሌሉያ! ስለዚህ ኢየሱስ ሲናገር ስሙኝ አንዴ። ኢየሱስ የእግዚአብሔር ቃልን ኢየሱስ ምኩራብ ገብቶ ሰባት ሌዋዊ ስምንተኛ አንድ ሊቀ ካህን ካነበበ በኋላ ምኩራብ ገብቶ ከአገልጋዩ ተቀበለና መጽሐፉ ምን አደረገው? አነበበው። ባየው ጊዜ ትኩር ብለው ይመለከቱት ነበረ። ሰባት ሊቀ ካህናት አንብቦታል። ስምንተኛ ነው ኢየሱስ የተቀበለው። ለምንድን ነው ያየው ብትሉ የተጻፈው መጽሐፍ ስለ እነሱ አይናገርም፣ ቁም ነገር የላቸው። ኢየሱስ መጽሐፍን ብቻ አይደለም ያነበበው። ኢየሱስ መጽሐፍን ያውቅ ነበረ። በነቢዩ በኢሳይያስ መጽሐፍ እንዲህ ተብሎ ተጽፏልና ብሎ ይናገር ነበረ። ኢየሱስ መጽሐፍን ማንበብ ብቻ አይደለም፣ ሕይወቱ በመጽሐፍ እንደተጻፈ ለሉቃስ 4 ላይ ሲነግራቸው በሕግ በነቢያት በመዝሙራት የተጻፈውን ቅዱሳት መጽሐፍ የተጻፈውን አላያችሁንም ብሎ ቅዱሳት መጽሐፍትንም በሙሉ ምን ያደርግ ነበረ? ያውቅ ነበረ። ኢየሱስ ማቴዎስ 4 ላይ ሲፈተን ሰው በእህል ብቻ አይኖርም በእግዚአብሔር ቃል በሚወጣ ተብሎ የእግዚአብሔርን ቃል ይጠቅስ ነበረ። እግዚአብሔር የእግዚአብሔር ቃል እንዴት ያየዋል ብትሉ እግዚአብሔር የራሱን ቃል እንደ አፈወተ እግዚአብሔር እንደ ራሱ ቃል ያየዋል። ኢየሱስ የእግዚአብሔር ቃል እንዴት ታየዋለህ ብትሉ እንደ እግዚአብሔር ቃል ያየዋል። ሐዋርያት የእግዚአብሔር ቃል እንዴት ታዩታላችሁ ቢያዩ እንደሚሰራ እንደ እግዚአብሔር ቃል ያዩታል። እኛም ዛሬ እግዚአብሔርን ቃል እንደሚሰራ እስቲ አሜን በሉ አንዴ።
ጩሁና አሜን በሉ አንዴ። ለምን አሜን አትሉም? አንዴ እንደሚሰራ የእግዚአብሔር ቃል ምን እናደርገዋለን? እንቀበለዋለን። አሁን ቶሎ ልጨርስ። አሁን እኛ dark culture የሞላበት ዓለም ውስጥ ነው ያለነው። ተስፋ መቁረጥ አለ። Character ተበላሽቷል። ሞራል ተበላሽቷል። Everything ተበላሽቷል። ስለዚህ ሰዎች ሲያዩ የእግዚአብሔር ቃልን እንደ ምንድን ነው እንደሚያዩት? እንደ ተራ አይደለም፣ እንደሆነ መጥፎ ነገር ያዩታል። ነገር ግን አንድ ነገር ልንገራችሁ፣ የእግዚአብሔር ቃል መቼም ቢሆን መጽሐፍ ሲናገር ቃል ለዘላለም ነው። ተራራው ይወገዳል፣ ኮረብታው ያልፋል፣ የአምላካችን ቃል ግን ለዘላለም ምን ያደርጋል? ይኖራል ስለሚል የማይረግፍ፣ የማይለወጥ፣ እስኪ አሜን በሉ ሃሌሉያ። ስለዚህ ይሄ ቃል ስንቀበለው እንደ ተራ ቃል መቀበል የለብንም። ይሄ ቃል የሚሰራ ምንድን ነው አልኳችሁ? ቃል ነው። የሚሰራ ቃል ነው በሉ አንዴ። አልሰማችሁም?
የሚሰራ ቃል ነው።
አንዴ የሚሰራ ቃል ነው በሉ አንዴ።
የሚሰራ ቃል ነው።
አሁን እንዳልኳችሁ መጽሐፍ ሲጻፍ title ኡ ብቻ ነው እንጂ የሚያሳያችሁ ውስጡ ስትገቡ ብዙ መጽሐፍቶች ክርስቶስ ልክ እንደ ሕዝቅኤል ዳቦ እንዳልኳችሁ ምንም ነገር ውስጡ አያሳይም። እንግዲህ ወደ አንድ ነገር መጠቅለል እንምጣ። እናንተስ የእግዚአብሔርን ቃል እንዴት ታዩታላችሁ? ዘዳግም 32 ሲነግራቸው እስራኤል ሆይ ስማ፣ እነዚህ ቃላቶች ኬኖስ vain ባዶ ሚል፣ ኬኖስ የግሪኩ ቃል ባዶ ቃሎች፣ የማይሰራ፣ የማይጠቅም፣ ጊዜ ማስለፊያ፣ ዝም ብለህ የምትሰማው ቃላቶች አይደሉም፣ ሕይወት ያላቸው ቃሎች ናቸው። ሃሌሉያ! እነዚህ የመጽሐፍ ቃሎች ይፈጸሙ ዘንድ ደግሞ ይገባል። አንድ ነገር ተናግሬ ልጨርስ። አንድ ነገር ልጨርስ። ሰዎች ይሄ መጽሐፍ በእጃቸው ላይ ሲቀል፣ ስሙ፣ በጣም ሲቀልባቸው እግዚአብሔርን ማምለክ ከንቱ መስሎ ይታያቸዋል። ከዛ በኋላ ስለ እግዚአብሔር ቃል ያላቸው አመለካከት ይበረዝና ይሄ የእግዚአብሔር ቃል ነው ብትለው ልታሳምነው አትችልም። ከዛ በኋላ የሚፈለሰፉ መጥፎ መጥፎ ቃላቶች አሉ። የሆነ ነገር ስታወራው እባክህ ዝም በል፣ church ካላለ ምን ችግር አለ? እቤቴ ሄጄ ብጸልይስ? ከዛ ይላል ኦ እኛ church እኮ ምንድን church politics ነው። ሰይጣን ያልሆነ ቃላቶችን እያመጣ በአንደበታቸው ላይ ያስቀምጣል። ለእስራኤል ምን አለው? እስራኤል ሆይ ስማ፣ future ነው፣ ፍጻሜ ነው፣ ውጤት ነው። ዛሬ የሰማኸው ነው ነገ የምትሆነው። ሃሌሉያ! ጩሁና አሜን በሉ አንዴ። ዛሬ የሰማኸው ነው ነገ ውጤት ሆኖ በአንተ ላይ የሚገለጠው። ዛሬ የለፋህበት ነው፣ የሰራህበት ነው ነገ ክብር ሆኖ በህይወት ላይ የሚመጣው። አንድ ቃል ልናገር። ሙሴ ሲነግራቸው ሌዊ አንዱ ነገድ ሌዊ በያዕቆብ የተረገመ ነው አይደለ? ለምን ሲባል ጥፋት አጠፋ። ከዛ በኋላ በሰይፍ ስለተመታ ተናደደና ሙሴ ሌዊን እንትና ያዕቆብ አባቱ ሌዊን ረገመው። ሙሴ ጋር ግን ሲመጣ ሙሴ ቃሉ reshape ማድረግ ስለሚችል እንዲህ ብሎ ነገረው። ሌዊ የተረገመ አይደለም አለ። ሌዊ እግዚአብሔርን የሚፈራ፣ ዕጣንን የሚያጥን፣ ቱሪምና ኡሚም በእጁ ያለ፣ ምንም ነገር እርግማን አባት ቤት ሰምተህ ብትመጣ የእግዚአብሔር ቃል ስትመጣ ህይወትን shape ይሰጠዋል። ሃሌሉያ! እስቲ ጩሁና አሜን በሉ አንዴ። የተረገመ አሻራ አስቀምጣ አትሄድም። ክፉ ትንቢት አስቀምጣ አትሄድም። የመርገም ትንቢት አስቀምጣ አትሄድም። የእግዚአብሔር ቃል ሲመጣ እስቲ አሜን በሉ አንዴ። የተነገረብን የአባቶች አሻራ፣ የትውልድ አሻራ፣ የመርገም አሻራ ከላይ ለምን ያደርገዋል? ያነሰዋል። ጨዋቹ አሜን በሉ አንዴ። ለመጨረሻ ስሙኝ። ኢየሱስ ሉቃስ 24 ላይ ከሕግ ከነቢያት ከመዝሙራት መጽሐፍ ሲጠቅስባቸው አይናቸው ምን አለ?
ከመዝሙራት
ተከፈተ። ምን አደረጉት?
አዩት።
አወቁት። አንድ ነገር ልናገር፣ ስሙኝ። በማዳን deliverance በማድረግ ሙሴን የሚያክል ንጉሥ የለም። በውጊያ የሚያክል ኢያሱን ንጉሥ የለም። ትልቅ መቅደስ በመስራት እስራኤል ሀገር ሄዳችሁ እዩት። መቅደስ እስከሚገርም ድረስ ትልቅ መቅደስ በመስራት ሰለሞንን የሚያክል የለም። በጣም በእስራኤል ከሚወደደው ትልቁ ዳዊት ነው። እንደ ዳዊት የተዋጋ የለም። አንድ ግን ዮሐንስ የሚባል deliverance ያላካሄደ፣ መቅደስ ያልሰራ፣ ያልተዋጋ፣ ከሴት የተወለደ መቅደስ የሰራው deliverance ያደረገው ተዋጊውን ይበልጠዋል። ምንም አላደረገም ከማጥመቅ በስተቀር። ምንድነው በዮሐንስ ከሴት ከተወለደው በስተቀር ማንም ሊበልጠው ያልተቻለ ቢባል ሕግ፣ ነቢያት፣ መዝሙራት የተናገሩትን ኢየሱስን አፍ ለአፍ ስላወራ ነው። ሃሌሉያ! እስቲ ክብር ስጡ አንዴ እንደተቀመጣችሁ። ለዚህ ነው ጌታ ሲናገር እኔ ለምወደው ራሴ ምን አደርጋለሁ? ቃል የተገለጠለት ሰው ከሴት ከተወለደለት ከማንኛውም ሰው ይበልጣል። አሜን በሉ። አንዴ አንድ ነገር ልጨምርላችሁ። ሲናገርብን በሕግ በመዝሙር በነቢያት ዓይናቸው ምን አደረገ? ተከፈተ። ከዛስ አወቁትም። እንጀራን ቆርሶ ምን አደረጋቸው? ሰጣቸው። ይኸው አንዴ ስሙ። ይሄ ማለት ምን ማለት መሰላችሁ? ዘፍጥረት 3 ላይ እባቡ ሰጣቸው፣ ዓይናቸው ተከፈተ፣ ራቆታቸው ሆነ፣ ከገነት ምን አደረጋቸው? አስወጣቸው። እዛ ጋር ግን curse የተገለበጠበት ቦታ ነው። ኧረ አሜን በሉ አንዴ። እዚህኛው ጋር ግን ዓይናቸው ተከፈተ፣ አወቁት፣ ከገነት አልወጡም፣ ወደ ኢየሩሳሌም ገቡ። እስጩሁን አሜን በሉ አንዴ። ቃል መጣ ማለት እስጩሁን አሜን በሉ አንዴ። ቃል መጣ ማለት የቀድሞ እርግማናችን ተገለበጠ ማለት ነው። ስለዚህ ስጩሁና አሜን በሉ አንዴ። ስለዚህ የእግዚአብሔር ቃል future ኣችሁን ይቀይራል፣ destiny ያችሁን ይቀይራል፣ ነገሮቻችንን ይቀይራል። የሚፈለገውን ቅርጽ ምን ያደርጋል? ያመጣል። አንድ ነገር ልናገር በመጨረሻ። ታዲያ ለምንድን ነው የማይታየው? አንዳንድ ሰው ምን ይላል? ምን ይላል? አንዳንድ ሰው ቃል ብቻ በዛ፣ እዚህ ቤት ትልልቅ ቃል ይወራል እንዴ! ኧረ እግዚአብሔር ሆይ አነሰ ነው የምለው፣ አነሰ። ቅድም አልኳችሁ እግዚአብሔር ታውቀዋለህ እንጂ አውቀህ አትጨርሰው። ምሉ አምላክ ነው። በእግዚአብሔር ፊት ታድጋለህ እንጂ እግዚአብሔር ላይ አታድግም። በእግዚአብሔር ፊት ታድጋለህ እንጂ እግዚአብሔር ላይ አታድግም። እግዚአብሔርን ታውቀዋለህ እንጂ አውቀህ ምን አታደርገው፣ አትጨርሰው። እንዲያውም ማለት ያለባችሁ ግለጥልኝ እግዚአብሔር more አሰማኝ ቃልህን more የበለጠ ግለጥልኝ። እስኪ አሜን በሉ አንዴ። ይኸውላችሁ አሁን አንዳንድ ሰው የሚከራከረው ባለፈው ፓስተር ሰዋሰው እዛ class ሲናገር ነበረ። ሰው የሚከራከረው የእግዚአብሔር ቃል ይዞ አይከራከርም። የተነገረልኝን አልተፈጸመም፣ እከሌ እንደዚህ ብሎ የነበረ እናንተም እንዲህ ብላችሁ የነበረ አልተፈጸመም። እንዴ እኔ እኮ አዝኜ ልነግርህ እችላለሁ። እያለቀስክ ስትመጣ ምን ምል ይመስላል? አይዞህ ይልሃል እግዚአብሔር የምልህ ይገልሃል አይልህም። እንዴ ሞኝ ናችሁ እንዴ እናንተ? ቆይ አንተ ሰውየው ጋር ሄደህ ጸልይልኝ ስትለው እያለቀስክ ሄደህ ያስለቅስሃል ይልሃል እንዴ? No አይልህም። አልቀስና አይቶ አይዞህ ነው የሚልህ፣ በርታ ነው የሚልህ። ሰው የሚከራከረው ህልም ይዞ ነው፣ ራእይ ይዞ ነው፣ ተነገረኝ ብሎ ነው። የእግዚአብሔር ቃል ይዞ አይከራከርም። እግዚአብሔር ደግሞ ህልም ነኝ አላለም፣ ራእይ ነኝ አላለም። እግዚአብሔር ምን አለ? እኔ ቃል ነኝ አለ። ሃሌሉያ! ቃል ይዘህ መከራከር ትችላለህ። ህልም ይዘህ መከራከር አትችልም። ተናገረኝ ብለህ ለዚህ ነው ብዙዎች desperate ይሆናሉ፣ frustrate ያደርጋሉ። እግዚአብሔር ተናገረ አልሆነም፣ እግዚአብሔር ተናገረ አልሆነም፣ እግዚአብሔር እንዲህ ብሎ ነበር አልተፈጸመም። ከእግዚአብሔር ቃል አልሰሙም፣ ከሰው ነው የሰሙት። ከሁኔታ ተነስተው ነው ያዩትን። በድካማቸው ያዩትንን ይፈጸምልኝ ይላል። ሰምታችኋል። በድካማቸው ያዩትንን ካልተፈጸመልኝ ብለው ይከራከራሉ። መጽሐፍ ቅዱስ የሚለው ምንድን ነው? ስማ ልጄ ሆይ ቃሎቼን አንገትህ ላይ ሰራቸው፣ በልብህ ጽላት ጻፋቸው፣ ስትሄድ ስትቀመጥ ተጫወታቸው። ያን ጊዜ አምላክ አለ የሚብለጨለጭ ወርቅና ብር ይሆንልሃል። ትፈልገዋለህ፣ ታገኘዋለህ፣ ትጠራዋለህ፣ ይሰማሃል። የምትፈልገውን ሞገስ በአንገትህ ላይ ምን ያደርጋል? ያስቀምጣል። ጩኹና አሜን በሉ አንዴ። እስቲ ጩኹ አንድ ሰው የእግዚአብሔር ቃል ይባል። ኢየሱስ ምን አለ? በጭኔ ላይ ስም ተጽፏል። ምን የሚል? የእግዚአብሔር ምን ቃል። እስቲ አምላክ እንዳለ ሰው የእግዚአብሔር ቃል በሉ።
የእግዚአብሔር ቃል።
ሳይንስ አይደለም፣ text book አይደለም፣ የህይወት manual አይደለም፣ nutrition መጽሐፍ አይደለም፣ የኪዳን መጽሐፍ ነው። ሃሌሉያ! አውጁና አሜን በሉ አንዴ። ስለዚህ ለቃሉ ከዚህ በኋላ ቁም ነገር ምን እናደርጋለን? እንሰጣለን፣ ቃሉን እናከብራለን። አሜን። ስለዚህ እግዚአብሔር ቃል please፣ ለእግዚአብሔር ቃል ቁም ነገር ስጡ። ለእግዚአብሔር ቃል ተከታተሉ። የዛሬ ዓመት ይሄን ትንቢት ተነገረ ከምትሉ የዛሬ ዓመት እንዲህ ብላችሁ ሰብካችሁ ነበረ ብትሉ ታስደስቱናላችሁ። እኛም ነብይ ነን እንተነብያለን፣ ችግር የለም። ግን የእግዚአብሔር ቃል ብትሉ ልባችንን ምን ታደርጋላችሁ? ሞቅ ረካ፣ ሰውየው ገባው ብለን እንናገራለን። ስለዚህ አንድምታው የእግዚአብሔር ቃል በውስጣችሁ እንዲገባ ነው። ተዛምዶ እግዚአብሔር ቃል በውስጣችሁ እንዲገባ ነው። Implication ኑ በውስጣችሁ እንዲሰረጽ ነው የምንፈልገው። አረ እንዴ የእግዚአብሔር ቃል እስቲ አንድ ሰው ጮ የእግዚአብሔር ቃል ይበል።
የእግዚአብሔር ቃል።
አልሰማችሁም?
የእግዚአብሔር ቃል።
ፓስተር ቾ ሲናገሩ የራባት ወፍ አሉ በረዶ ላይ ብትበትንላት፣ ጭቃ ውስጥ ብትጥል፣ መሬት ላይ ብትጥል ርቧታልና ስንዴዋ መታ ትለቅማለች አሉ። የጠገበች ወፍ አሉ በወርቅ ሳህን ላይ ብትሰጣት አትበላውም አሉ። ምን ብላለች?
ተግባር።
የእግዚአብሔር ቃል የተራበ ሰው ምሽት አይል፣ ቀን አይል፣ ቦታ አይል። እስቲ ኢትዮጵያ ሄዱ፣
አሜን አሜን።
በላስቲክ ቁጭ ብሎ ሰው ያመልካል እግዚአብሔር ቃል ፍለጋ። በእግር መንገድ ተጉዘው ሰዎች ይመጣሉ። እየታረዱ ሰዎች ይመጣሉ። ከኔ ጋር ናችሁ። የእኔ ታላቅ ወንድሜ ሚኒሶታ አለና በሚሰብክበት አገር ሲነግረኝ በሆነ በጋምቤላና በሆነ አገር እናቋርጥ ነበር አለ። ስናቋርጥ አለ የምናደርገው በውሃ ስለሆነ የምናቋርጠው ወንዙን አለ፣ ባሮን የተወሰነ ቦታ ስናቋርጥ አለ ልብስ አለን አለ። ልብሳችንን እንዳይረጥብ እንጠመጥምና በፌስታል አድርገን ጭንቅላታችን አስረን እንዋኛለን አለ። ልክ ከዋና ከወጣም በኋላ የሚደረገው ነገር ምንድን ነው? ምዕመኖች ሁሉ ይመጣሉ አለ። ይመጡና አለ ይሄ ምንድን ነው ውሃ ውስጥ ያለ
የውሃና
እንደ
የሚባል አልቅት ነው።
አልቀት ነው የሚጣበቀው እና የምዕመኖቹ ስራ ላይ መጀመሪያ መጣው ከላያችን ላይ መንቀል ነው አለ። ከዛ በኋላ ልብሳችንን ለብሰን አለ ወንጌልን እንሰብካለን። ሰው ማለት የእግዚአብሔር ቃል ስለሚጠማ ቁጭ ብሎ መጥቶ ባህር ላይ መንገድ ላይ አንበሳ ባለበት ቁጭ ብሎ የእግዚአብሔር ቃል ይሰማል። ሲናገሩ የራባት ወፍ አሉ። ጭቃ ላይ መሬትን ብትል ትመጣለች አሉ። የጠገበች ወፍ ደግሞ ሙሴም ብሏል። በጊታርም አትመጣም፣ መኪናም ነድታ አትመጣም፣ መሸም ብላ አትመጣም። የጠገበች ወፍ ነች። ለአምላክ ቃል የምትመልሱት future ኣችሁን ይዘው ነው።
አሜን።
አንድ ተማሪ ትምህርት ቤት ከገባ በኋላ ነገ ዶክተር ነኝ፣ ነገ ሐኪም ነኝ፣ ነገ ኢንጂነር ነኝ የሚለው ዛሬ የዘራት ዘር ነች።
Right.
ዛሬ የዘራችኋት ዘር ነገ ውጤታችሁ ነች።
አሜን።
ዛሬ የዘራችኋት ዘር የነገ ፍጻሜያችሁ ነች። ዛሬ የዘራችኋት ዘር የነገ ልጆቻችሁን ታደርጋለች። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔርን እናክብር፣ እግዚአብሔር ቃል ክብር እንስጥ። ሁላችንም እንቆማለን።
አሜን አሜን አሜን። Praise God.
አንዴ እንቁም ሁላችን፣ አንዴ ሁላችሁም ቁሙ። መቆም የምትችሉ።